1993 ዓመተ ምህረት ላይ የተዋወቅነው ኤልያስ መልካ 1970 ዓመተ ምህረት ላይ ነው የተወለደው። እድገቱም አብዛኛው ማንነቱ የተቀረጸው አብነት አካባቢ በነበረው ቤተክርስቲያን ነው። በገነት ቤተክርስቲያን ነው ያደገው። እድገቱ እንደምታውቁት ክፍሉ ወልዴ የሚባል ጊታሪስት ነው መጀመሪያ ጊዜ ጊታር ያስያዘው። መድረክ ላይ ለመጫወት በጣም እጁን ወደ ላይ አድርጎ ሙዚቃ ስለመጫወት ይጸልይ ነበረ ኤልያስ በሕፃንነቱ። ምኞቱም ሙዚቃ መጫወት ነበር። ስለዚህ ጊታር አስተማረው። ከዛ በጊታር በአጭር ጊዜ ውስጥ ነው group ኡን ማጀብ የጀመረው። ከዛ በኋላ ግን አንድ አጋጣሚ የኤልያስን አስተሳሰብ ትቀይራለች። እሷም ጋዝ ለመግዛት እዚህ መርካቶ ያለው አጂፕ ሊገዛ ጀሪካን ይዞ ይሄዳል ኤልያስ። እዛ ጋዝ እየቀዳለት እያለ አንድ pick ትወድቃለች፣ የጊታር pick። ከዛ pick ኳን ሲያነሳ እቺ ምንድን ነች ይለዋል ቀጂው። ሲለው pick ነው። Pick ምን ማድረጊያ ነው? ጊታር መጫወቻ። ጊታር መጫወት ትችላለህ? አዎ እችላለሁ። ካልቻልክ ግን እመጣለሁ፣ ቤት ነው የምወስድህ፣ ጊታር አለ ትጫወታለህ ይለዋል። ግድ የለም እጫወታለሁ ይላል። ይዞት ይሄዳል። ጊታር ይሰጠውና ይጫወታል። በጣም ስለተደነቀ ሰውየው እነገሌን አዳምጥ፣ የነገሌን አጨዋወት ደግሞ ብትሰማ የበለጠ ጎበዝ ትሆናለህ ብሎ ዋና እንዲከታተለው የመከረው ሰላም ስዩምን ነው። ሰላም ስዩምን ጊታር ሲጫወት ብታዳምጠው የእሱን አጨዋወቶች ብትከተል ጥሩ ጊታሪስት ይወጣል ብሎ ይመክረዋል። ከዛ ወዲያ ህብረ ትርኢት እየጠበቀ የሰላም ስዩምን እጅ ማየት ነው የኤልያስ ስራ። ከዛ ወደ ጌታ ያውቃል ሙዚቃ ትምህርት ቤት ከፍቶ ስለነበር ወደ እሱ ሙዚቃ ትምህርት ቤት ይሄዳል። እዛ ገብቶ የተወሰነ የሙዚቃ ትምህርቱን አሻሽሏል። ከዛ ወደ ያሬድ ሙዚቃ ትምህርት ቤት በመምጣት እዛ ደግሞ የበለጠ የሙዚቃ እውቀቱ ዳብሮለታል። በዚህ ሁሉ ጊዜ ውስጥ ግን ወደ ሙዚቃ ትምህርት ቤትም ከመምጣቱ በፊት አልበሞች አቀናብሯል ኤልያስ። የፕሮቴስታንት መዝሙሮችን ብዙዎቹን አቀናብሯል። እዛ ከገባ በኋላ ግን የሙዚቃ አስተሳሰቡን የሚቀይረው ትምህርት ቤቱ ብቻ አልነበረም፣ ጓደኞቹም የሚገርሙ ነበሩ። ጆኒ ጦና፣ ግሩም መዝሙር፣ ከሱ batch በታች የነበሩት እነ ዳግማዊ አሊ፣ በ horn section ም ተጫዋች የነበሩ keyboard ም ላይ ይጫወቱ የነበሩ ልጆች በሙሉ የኤልያስን የሙዚቃ አስተሳሰብ እንደቀየሩ እሱ ሳይዘነጋ የሚናገረው ስለሆነ እኛ ራሳችንም ልናስታውስለት ይገባል። ከእነሱ ጋር ነው ብዙውን ነገር ቀየርኩ የሚለው። ይሄው talent ኡ ታይቶለት third year እያለ ደግሞ መዲና ባንድ እንዲቀላቀል ተደረገ። Cello major፣ piano minor ነው ያደረገው። ከመዲና ባንድ በኋላ የግል የሙዚቃ ባንዶቹን ፈጥሮ ተጫውቷል። ከዛ በኋላ ግን በጣም የወደው እና ያደንቀው የነበረውን የሙዚቃ ባንድ አይነት የሚመስል ቅንብር የማቀናበር እድል አጋጠመው። እሱም ያጋጠመው 3M የሚባል ጋሽ ማህሙድ አቋቁሞት የነበረ ባንድ ላይ ነው። ይሄ የኤልያስ መልካ የመጀመሪያ ቅንብሩ ነው ማለት ይቻላል። ወደ popular ሙዚቃው ሲመጣ መጀመሪያ ያቀናበረው ስራው የእነዚህ ሁለት ቀጥሎ የምትሰሟቸው track ኦች ናቸው።
አፍቅሬ ያመንኩሽ ሳልጠላሽ አስችሎሽ እምነቴን ከበላሽ።
ይሰማቸው የነበሩ የሙዚቃ ባንዶች የቅንብር influence ታያላችሁ። እዚህ ላይ original ሆኖ ለመውጣት የሚደረግ ጥረት፣ ትግል ታያላችሁ። እዚህ ላይ 23 ዓመቱ ነው ኤልያስ ይህንን የሙዚቃ ቅንብር በሚያቀናብርበት ጊዜ። ግን በዚሁ ዓመት ሌላ ትልቅ በኢትዮጵያ ሙዚቃ ውስጥ ምናልባት አሁን ያለንን አጠቃላይ መልክ የቀየረ አዲስ arrangement ይወጣል።
ሰዓሊው ብሩሹ ነክሮት በቀለሙ ብራና ወጥሮ አንቺን
ይሄ እኔ ዛሬም ቢሆን ዛሬ እንኳን ኤልያስ እነዛን ሁሉ record ኦች ካደረገ በኋላ ቴዲ አፍሮም ብዙ አልበሞች ከሰራ በኋላ ምናልባት masterpiece ይጠቀስ ቢባል ይሄ አልበም ነው የሚሆነው። ለሁለቱም ለኤልያስም ለቴዲ አፍሮም masterpiece ኣቸው ይሄ ነው ብዬ ነው የማምነው። ሁለት ተአምረኛ ሰዎች ነው የተገናኙት። እንግዲህ ጥበብ አንዳንድ ጊዜ የሚገርሙ ሰዎችን ታገናኛለች። ሔዋን እንደዋዛ የሚለው ዘፈን ላይ introduction ኑን ስሙት። መዝፈን እስኪያምራችሁ ድረስ introduction ኑ ይበልጠዋል። የዜማውን power ከፍ ያለ ነው በጣም። በመሀል ያሉት link ኦች በጣም የሚያምሩ ናቸው። ሁለተኛው እኛ ሀገር ላይ ብዙ ያልተሞከረው cantus firmus ወይም canonization የሚባል፣ ይሄ አንዱ ሙዚቃ ወደዚህ እየሄደ ሌላኛው ሙዚቃ opposite direction ኑ የመሄድ counter አካሄድ በጣም የተሰማው በዚህ አልበም ውስጥ ነው። ጋሽ ዳዊት በደንብ ልክ ከሆንኩ ታረጋግጥልኛል። የእሱ አይነት ድፍረትም ጭምር የታየበት ነው። በጣም soft የተመረጡ ምርጥ ምርጥ የሙዚቃ simple አካሄዶች ናቸው። ሲሰሩ ከባዶች ናቸው። በነገራችን ላይ ስንሰማው ነው ቀላል የሚመስለው እንጂ ሲሰሩ በጣም የሚገርሙ፣ ግን በ15 ቀን ነው arrange የተደረገው። ኤልያስን እንደዚህ ብዬ ነግሬው አውቃለሁ እኔ። እሱ ግን እግዚአብሔር ረድቶኝ ስህተቶቼ ስለተደበቁ እንጂ chord ኦቹ በጣም ትንሽ ናቸው። ያቸውማ በጣም change ኦች ብዙ መቀያየር ሲገባኝ ያላረኳቸው change ኦች አሉና ግን እንደ አጋጣሚ ሆኖ ስህተቴ እንዲደበቅ ስላደረገልኝ እግዚአብሔርን አመሰግናለሁ ብቻ ነው ያለኝ እንጂ በዚህ ስራ ያን ያህል ከፍታም አይደለም የሚሰማው ለሱ። ስለ ሁሉም ስራዎቹ እንደዚህ ነው የሚሰማው።
ከፍ ባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት።
ይኸው እስከ ዛሬ ያለን በፍቅር፣ አንድ ቀን ክፉ ቃል ሳንነጋገር።
እንዳላድምቄ ከኦሮማይ የሚል አልበም ከእሱ ጋር ሰርቷል። ቢደመጥ በድርሰትም በቅንብርም በጣም በጣም ብዙ የተፈተነበትም ነው። ኤልያስ ራሱ note ሁሉ ጽፎበታል። እና አንዱ አሁን የሰማችኋቸው በ style በጣም የተለያዩ ስራዎች ናቸው። አንድ arranger በአንድ production ውስጥ እንዲህ አይነት ብዙ style ኦች arrange ላያደርግ ይችላል። ግን ሁሉም ውስጥ ኤልያስ የሚባል ቀለም አላያችሁም? ከቅድሙ arrange ከተደረጉት በጣም የተለየ ነው። ይሄ የባንድ sense ያለው የቅንብር አይነት ነው። በፊት በጣም ቴክኖሎጂው ላይ depend ያደረገ ሙዚቃ አስተሳሰብ ነው የሰማችሁት። እዚህኛው ላይ የባንድ ወደ ባንድ ስሜት አልመጣላችሁም? አሁን still እንዴት melodious መሆኑን እዩት። ከዜማው በፊት ያለው intro በጣም የሚማርክ ነው።
ከልቧ ሰው ተቀይመ ጨክና እሷ አታውቅም።
ሰው በቃ እስኪለኝ ተመክሬ ተመክሬ።
የመጨረሻው ከፍ ያለው አስተሳሰቡ ግን አሁን ነው የሚመጣው። ቀጥሎ እዚህ ጋር ሙሉ በሙሉ ኤልያስ ሌላ ሰው ነው የሚሆነው። በሙዚቃ አስተሳሰቡ ብቻ እንዳይመስላችሁ፣ በአጠቃላይ ፍልስፍናው ዘፈን ሊሸከም በሚችለው መልእክት ጭምር የተፈላሰፈበት ጊዜ ነው። ዘፈን የተራና የኳኳታ ነገሮች መሰብሰቢያ አይደለም የሚለውን አስተሳሰቡን ያመጣው። እስከዛን ጊዜ ድረስ ዘፈኖቹ ምን እንደሆኑ ግጥማቸው ብዙ ጊዜ check አያደርጋቸውም ኤልያስ። ኤልያስ ወደ መጨረሻዎቹ ላይ ይዞት የመጣው ሀሳብ መጽሐፍ ቅዱሳዊ ንቡር ጠቃሽ የሚባለው አይነት አስተሳሰብ ነው። ብዙዎቹን ሀሳቦች በቀጥታ አይጠቅሳቸውም። ምዕራፍ ወይም ቃል በቃል የመጽሐፍ ቅዱስ ጥቅስ ብትፈልጉ ዘፈን ውስጥ አታገኙ። ሀሳቡን ግን ይወስድና አሽቶ ዳምጦ በሌላ አይነት ቅርጽ ይዞት ይመጣል።
አንዱን ሊያድነው አንዱን ለሞኘው ከአንዱ በፈሰሰ።
ስለዚህ ኤልያስ ራሱን በገጣሚነት አይቶ አያውቅም። ብዙ ጊዜ ሀሳብ ሰጥቷቸው ጽፋችሁ ኑ ሲላቸው የማይሆን አድርገው ጽፈው ሲመጡ በንዴት የገባበት ነገር ነው ግጥም እንጂ ፈልጎት ተሰርቶበት የመጣው አይደለም። በኋላ ግን የምርም ሲይዘው ለካ ገጣሚም ነው ኤልያስ። ይሄን ዘመን ለብቻ ደግሞ ኤልያስን በሌላ ዘመን ላይ የሚያመጣው ነው። ምናልባት ስሙ ካልተጻፈልን ኤልያስ መሆኑንም ላናቅ እንችላለን።
አንተ ጎዳና፣ አንተ መንገድ፣ አንተ ጎዳና፣ አንተ መንገድ ሰው እንዳይሄድ የለ።
መልክ የሻረ አንቺ ጋር ምን ተሻለ?
ወደ form፣ ከ form ደግሞ ወደ matter፣ ወደ musical matter record አድርጎ ቀርጾ ማውጣት የፎርምም የኮንቴንትም የማተርም ሰው ሆኖ መገኘት ከባድ ሀሳብ ይመስለኛል። አሁን የመጨረሻው ህይወቱ እስካለፈበት ጊዜ ድረስ በስቱዲዮ የወጡ የነበሩ የሙዚቃ ቅንብሮች መልካቸውን የሚጀምሩት ኃይሌ ሩት የሙዚቃ ስራ ላይ ነው ብዬ አስባለሁ። የኃይሌ ሩት፣ የቤሪ፣ የጌቴና የልዑል የሙዚቃ ቅንብሮችን ቁጭ ብላችሁ ካዳመጣችኋቸው ሌላ ደግሞ አይነት የሙዚቃ አስተሳሰብ ነው። ኤልያስ በፊት introduction ልክ የእኛ ሀገር ሙዚቃ intro ትንሽ ረዘም ይላል አይደለ? Intro ረዘም ያደርግ ነበረ። በኋላ ትቷቸው በትንሽዬ link ኦች የማገጣጠም፣ bridge ኦቹን የመቀነስ፣ እንደውም ጭራሽ intro ላይ melody ያለመስጠት አይነት አስተሳሰቦች ሁሉ ያመጣል።
ልቤ አላርፍም አለ በናፍቆትሽ ነዶ ካለሽበት ሄዶ ወይ አድኝኝ መጥተሽ አርፌ
በጣም simple ግን ትልቅ ሀሳብ የመስራት ነበር የመጨረሻዎቹ ፍልስፍናዎቹ። በ size ም አንሰዋል። የእኛ ሀገር ዘፈን ያው ታውቃላችሁ 7 ደቂቃም 9 ደቂቃም ይፈጃል። አንዳንዴም ለእኔ አሁን ደፍሬ የማልላቸው ናቸው። ማንኛውም ሰው መዝፈን ይችላል ብሎ ለማሳመንም ይችላል ብዬ ነው የማስበው። ኤልያስ የሚገባውን note ካገኘ ዘፋኝ መሆን ይችላል በሚልም የሚያመጣቸው ያዘፋፈን በጣም simple ቀላል የቃል አጠራሮች ያደረግና ኤልያስ ዘፈን ግን ያደርጋቸዋል። ይሄ ኢዮብን ነቅቻለሁ የሚለውን ይዩት። በጣም simple ነው። እናንተ ራሱ ስትሉት ነቅቻለሁ ተርፌያለሁ ሲል ይሄን ማንም ሰው ሊለው ይችላል። ግን ምኑ ይመስላችኋል unique ነገሩ? የሬጌ ድምፅ ቅላጼ ያለ እዛ ውስጥ። ኤልያስ በጣም ለማህበረሰብ ስሱ ሰው ነው ብዬ አስባለሁ። በዚህም ምክንያት የብሔር ሙዚቃዎችን የኩናማ ስራዎችን አሁን እዚያ ደግሜ ያላሰማችሁም የሚገርም አድርጎ ነው experiment ያደረጋቸው። በጣም ቆንጆ experimental ስራዎችን ነው የሰራው። ይሄ የ social ስራዎቹ ግን በጣም አስደናቂ ናቸው። ከኤችአይቪ ጋር፣ ከስኳር ጋር፣ ከህይወትን በተለየ ምናብ የሚያሳዩ choral ስራዎችን በጣም ሰርቷል። ዛሬ ኤችአይቪን HIV content ሳይመስለን እንድንሰማ ማድረግ የቻለው ኤልያስ ነው።
አናርገው ጨርሶ፣ አናርገው ጨርሶ ማለባበስ ይቅር።
Abbaan furmaata nuyi anaasii isa anan laalu jechuun osoo rakkoo cimsaa. Abbaan
ኤልያስ በአጠቃላይ ሲያጠቃልለው በሙዚቃ ውስጥ ከባድ ነገር መስራት ማለት ቀላል ነገር መፈላሰፍ ማለት ነው። ቀላል ነገር መፍጠርን የሚያክል ከባድ ነገር በጥበብ ውስጥ የለም። ስለዚህ ብዙ ሰው ለ sophistication ነው የሚሄደው፣ ለ simplicity መሄድ ነው በጣም successful የሚያደርገው የሚል ፍልስፍና አለው። ይሄን እኛ ጠይቀነው የነገረን ምስጢሩ ነው አንደኛው። ሁለተኛው ስለ ሕግና መርህ ጠይቀነው ነበረ። በሙዚቃ ውስጥ ሕግ ማክበር፣ የሚባል ነገር ካለ ፈጠራ የሚባል ነገር አለቀ ማለት ነው። በሙዚቃ ውስጥ መንገድ ነው ያለው። ሙዚቃ ስሜት ነው። በስሜት የምታጣጥመው እንጂ በመስማት ደረጃ ወይም በእውቀትህ ልክ የምትሰማው ጉዳይ ስላልሆነ ስሜታቸውን ማግኘት ካልቻልን እኛንን fail ያደረግነው እንጂ አድማጮቹ አይደሉም የሚል አስተሳሰብ አለው። በአጠቃላይ ኤልያስ የሞራል ሰው ነበረ ብዬ በእርግጠኝነት መናገር እችላለሁ። ለሙያውና ለሙዚቃው በሱ ልክ የታመነ ሰው አሁን ቶሎ ጥራ ብትሉኝ ይቸግረኛል በጣም። በተለይ ከዘመናችን ሰዎች ጋር ላይ መጥራት በጣም ይቸግረኛል። በየትኛውም አይነት መልኩ መንኖላታል ለሙዚቃ ማለት ይቻላል። የራሱ private ህይወት አልነበረው። አንዳንድ ጊዜ በምድር ላይ ሊታዘቡን የሚመጡ ሰዎች እንዳሉ ጠርጥሩ። አናውቀውም እንጂ ታዝበውን የሚሄዱ ሰዎች አሉ። እኔ ኤልያስ 42 ዓመት ሁላችንን ታዝበውን የሄደ ጻድቅ ይመስለኛል። ምክንያቱም በራሱ በኩል ለራሱ የኖረው ለራሱ የፈለገው ጉዳይ አንድም ስላልነበረ እኔ በዚህ ነው የምገልጸው። ዛሬ ደግሞ ሁላችሁ እንደዚህ በክብር መታችሁ ስላሰባችሁት በእውቀትም ደግሞ cherish እንድናረገው ሙዚቃዎቹን እየወደድናቸው እንድንነጋገርበት መልካም ፈቃዳችሁ ሆኖ ጥሪያችንን አክብራችሁ መታችሁ በዚህ መልኩ ስለዘከር ነው በጣም ደስ ይለኛል። ይሄ የመጀመሪያ ይሆናል ብዬ አላስብም።
ነው ኑሮ መላመድ የኛ አጋር ሆነሃል ዘመድ ላንተ የሚሆን መቼ ያንሰውን ቦታ ሄድክን አና በቸልታ